ኢኽወቲ ታዲያ ስለነዚህ ሰዎች ማለት ነው የቁሉነ ማ ላ የፍዐሉነ የማይሰሩትን ነገር የማይተገብሩትን ነገር ይናገራሉ ይላል ሐዲሱ። እና ወየፍዐሉነ ማ ላ ዩእመሩነ ይላል እንደገና ያልታዘዙትን ነገር ይሰራሉ ይላል። አላህ ከእንደዚህ አይነት ሰዎች አያድርገን። ይህ የጥመት አንጃዎች የጥመት ፊርቃዎች ናቸው ማለት ነው። አላህ ይጠብቀን እንደዚህ ከሚያደርጉ ሰዎች፣ እንደዚህ አይነት ሲፋት ባህሪያት ካላቸው ሰዎች አላህ ይጠብቀን። እና እነሱን ደግሞ መዋጋቱ ስለነሱ አብጠርጥሮ ለኡማው ማቅረቡ ግዴታ ነው። አላህ ፈርድ ያደረገብን ግዴታ ያደረገብን ተግባር ነው ማለት ነው እዚህ ላይ። እና ወየፍዐሉነ ማ ላ ዩእመሩነ ያልታዘዙትን ነገር ይሰራሉ ማለት ነው። ወንድሞቼ እስኪ በትክክለኛ አእምሯችን ዝቅ ብለን ሽዩኾቻችንን እንያቸው። በአሁኑ ሰዓት ሚዲያ ላይ ያሉ፣ ፓርላማ ውስጥ ያሉ ዲንን እንሰራለን ለዲን ብዙ አስተዋጽኦ እያቀረብን ነው እያደረግን ነው የሚሉና claim የሚያደርጉ ሰዎችን እስኪ ዞር ብለን እኒ ማለት ነው። ህዝባችን፣ ቤተሰቦቻችን በእንደዚህ አይነት ማለት ነው አኢመቱል አዲላ በጠመሙ ዑለማዎች ወደ ጀሀነም እየሄደ ነው ህዝባችን። ቤተሰቦቻችንን ከነዚህ ህዝቦች ማለት ነው መጠበቅ መቻል አለብን። ቁ አንፉሰኩም ወአህሊኩም ናራ፣ ከጀሃነም እሳት ከነዚህ ሰዎች ማለት ነው። ሰው እንዳለም ያዳምጣቸው በሚዲያ ላይ እነሱ ነው ያሉት፣ በአገር ውስጥ በሚንበር ላይ ሁሉም ቦታ እነሱ ነው ድምጻቸው የሚሰማው ማለት ነው። ሱብሃንአላህ ይህ ሙሲባ ነው በአላህ ዲን ውስጥ ማለት ነው። እና ስማቸውን ብንጠራ ድንገት ልትናደዱ እሱ ማን ነውና ልትሉ ይሆናል። ዲናችን እንደዛ አይደለም ማለት ነው። ዲናችን እንደዛ አይደለም። በሁጃ ነው ሁሉም ነገር ማለት ነው። ቃለ አላሁ ተዓላ ቃለ ረሱሉላህ ነው። ከዚህ በፊትም እየተማማርን ነበር። እና እገሌ እገሌ ብለን ካል ሐቅ እገሌ ጋር ነው ብለን already ከወሰን ማለት ከሐቅ በጣም ሩቅ ነው ያለን። ሐቅ ሲፈለግ በሐቅነቱ ሐቁን ነው እንጂ የምትፈልገው ማን ነው ሐቅን የያዘ ብለህ ሰውየውን አግኝተህ አይደለም ሐቅን የምታገኘው። መጀመሪያ ሐቁን ስታገኝ የሐቁን ባለቤት እዛው ሐቁ ላይ ታገኘዋለህ ማለት ነው። ይህ ቃኢዳ ነው ማለት ነው። ሰለፎች የሚከተሉት ቃኢዳ ነው ማለት ነው። ሐቁን እንደ ሐቅነቱ እውነታውን እንደ እውነታነቱ እውነታን መፈለግ አለብን ማለት ነው። እና እነዚህ ሰዎች ወየፍዐሉነ ማ ላ ዩእመሩነ ያልታዘዙትን ነገር ይሰራሉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያልታዘዙትን ነገር የሚሰሩ ለምሳሌ ረሱሉን ሰለላሁ ዐለይሂ ወሰለም ዋህይ መልእክት ይዘው ሲመጡ ከአላህ ሱብሓነሁ ወተዓላ ሙሽሪኮች ረሱሉን በጣም በተለያየ እንትን ማለት መንገድ ረሱሉን ለማስቆም ሞክሮ ነበር። አንዳንዴ በጉልበት፣ አንዳንዴ በዲፕሎማሲ፣ በሽምግልና፣ በተለያየ አይነት እንትን ማለት ነው ስልት ረሱሉን ሰለላሁ ዐለይሂ ወሰለም ዲኑን ከመስበክ አላህ በሳቸው ላይ ያወረደውን ነገር ከመስበክ ወደ ኋላ ሊይዟቸው ይሞክሩ ነበር ማለት ነው። ከዚህ መሃል አንዴ በዲፕሎማሲ ማለት ነው ረሱሉን ሁሉም ስልጣን እንዲሰጣቸው መሪ እንዲያደርጓቸው የአረቦች መሪ የአካባቢው የአረቦች መሪ ሊያደርጉት ሀብታም ሊያረጉት አዋጥተው ማለት ያላቸውን ነገር ሰጥተውት የመጀመሪያ ሀብታም ሊያረጉትና እሳቸው ደግሞ ከሚናገሩት ነገር እንዲቆሙ ህጋቸውን ከመሳደብ የእነሱን ጣዖታት ከመሳደብ እንዲቆሙ ጠይቀዋቸው ነበሩ ማለት ነው ሙሽሪኮች። ረሱሉ ሰለላሁ ዐለይሂ ወሰለም ይህማ የአዱኛ ስልጣን ነው፣ እናንተ ሊኖራችሁ ይችላል፣ ግን ይሄን አይደለም የሰማይን ስልጣን ኖሯችሁ ጨረቃን ፀሐይን በቀኝ እጄ ጨረቃን በግራ እጄ ብታረጉ እኔ ከምናገረው ነገር አልቆምም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እና እንደዛ ነው በራ አድርገው ረሱሉ ከነሱ ንጹህ ሆነው ተቃራኒ የሆነ ነገር ከሙሽሪክነት ከካፊር ህግ ከካፊር አምልኮ በአጠቃላይ ተቃራኒ የሆነ ነገር ረሱሉ ሰለላሁ ዐለይሂ ወሰለም ለኡመተል ኢስላም የሰበኩት ማለት ነው። እና ለሰው ልጅ በአጠቃላይ የሰበኩት ረሱሉ ሰለላሁ ዐለይሂ ወሰለም የቱም መንሃጅ ተከትለን ነው ዛሬ እኛ ማለት ነው ለምነን ተንበርክከን ፓርላማ ምንገባው፣ ለምነን ተንበርክከን በኩፍር ህግ ለማስተዳደር የምንሯሯጠው ማለት ነው። በየትኛው ህግ ነው? በየትኛው ዲን ነው እኛ ያልታዘዝነው? እንደዚህ አይነት አልታዘዝንበትም። ያልታዘዝነውን የካፊርን ህግ ለማስከበር ማለት ነው ደፋ ቀና የምንለው፣ የካፊርን ህግ፣ የነሱን ስርዓት፣ የነሱን ሴራ። ካፊር ኸይር የለውም። የነሱ ህግ የነሱ አስተዳደር በአጠቃላይ ውድቅ ነው ማለት ነው። እኛ ይህን ስንል ጎረቤትን ሂድ ግደል ወይ ደግሞ ካፊርን በአጠቃላይ በየመንገዱ ላይ ሂድ ግደል አይደለም። ህግ አለው ማለት ነው። ዲን አልኢስላም በአጠቃላይ ህግ አለው ማለት ትነግራቸዋለህ። ይሄ ነገር እናንተ የምትመሩበት ነገር የምትተዳደሩበት ነገር ትክክል አይደለም ብለህ መናገር መቻል አለብህ ማለት ነው። ዲን አልኢስላም እኔ ሼክ ነኝ ካልክ እንደ ሌላው እንደ ordinary ህብረተሰብ እንደ ማንኛውም ህብረተሰብ የኛ ማለት ነው ግዴታ እኩል አይደለም ከሌላው ህብረተሰብ ማለት ነው። መናገር መቻል፣ በዛ ነገር መጠላት፣ በዛ ነገር መሰደድ፣ በዛ ነገር መደብደብ፣ በዛ ነገር ብዙ አይነት ውርጅብኝ ሊወርድብን ይችላል ማለት ነው። አላህ ያስችለን፣ አላህ ማያምጣብን ይችላል። እና ይህን አያደርጉም። በአሁኑ ሰዓት ያሉት ጥሯቸው ሁሉንም የኛ ሼኮች ብለን ኢትዮጵያ ላይ ምንጨፍርላቸው በ millions የሚቆጠሩ ተከታዮች በዩቱብ እና በተለያዩ አይነት ሚዲያዎች ላይ ማለት ነው followers ማለት ነው ተከታዮች ያላቸውን ሁሉንም ሼኮች እያቸው ማለት ነው። አንድ ቀን እስኪ ቅር አይላቸውም የረሱሉን ሱና ሰለላሁ ዐለይሂ ወሰለም ማለት ነው በግልጽ መናገር የሚቻል፣ የአላህን ዲን በግልጽ ያለውን ፈትፍቶ መናገር፣ ሳይደብቁ ሳይሸራርፉ መናገር አላህ ያዘዘበት ነገር ሆኖ ሳለ እነሱ እየቀነጣጠቡ ማለት ነው ከዚህ የሚመቻቸውን እየቀነጣጠቡ ሚዲያ ላይ እየወጡ ከካፊር ጋር ማለት ነው ተቃቅፎ መኖር፣ ከካፊር ጋር የካፊርን ህግ የበላይ ለማድረግ ህግ አክብሩ ማለት፣ ህግ እንደዚህ አድርጉ ማለት፣ up and down መሮጥ ይሄ አላህ የከለከለን ነገር ነው። እነሱ ያልታዘዙትን ነገር የሚሰሩ ይሄ ስራችን ነው፣ ይሄ እስልምና ነው፣ እስልምና ፍቅር ነው፣ እስልምና ፍቅር የሆነው የራሱ መርህ መከተል አለው ማለት ነው። እንዴት አድርገን ፍቅሩን ማለት ነው ለሰው ልጆች ማለት ነው መሬት ላይ አውርደን የምናሳይበት የራሳችን መርህ ህግጋት አለን ማለት ነው እንጂ ዝም ብሎ ተነስቶ ማለት ነው ካፊርን አቅፈ ወላ ወልበራ ሳታረግ ማለት ነው አቅፈ ትክክል ነኝ ማለት ይሄ ትልቅ ወንጀል ነው ማለት ነው። ለዚህ ነው ወየፍዐሉነ ማ ላ ዩእመሩና፣ አላህ ያላዘዛቸውን ነገር የሚሰሩ ህዝቦች ያላቸው ረሱሉ ሰለላሁ ዐለይሂ ወሰለም ማለት። ያልታዘዘውን ይሮጣል፣ ይደክማል፣ ይላል። መች ታዘዝክ? በዚህ የታዘዝከው ተቃራኒ ነገር ነው አላህ ያዘዘን ማለት ረሱሉ ሰለላሁ ዐለይሂ ወሰለም አስተምረውን በተግባር ያሳዩን ማለት ነው። የነሱ ሼክ ማለት ነው የተለያዩ ፊርቃ ሹኮች ኢኽዋንም ቢሆን ሰለፉል ጀዲድ የምትለው ሙርጂኡም ብትል እነሱ ናቸው ሙርጂዎች በአሁኑ ሰዓት ማለት ነው። እና ሌላ ቁቡሪዩም ብትል ሙብተዲኡም ብትል ማለት ነው ሽዩኮቻቸው ሌሎቻቸው ጫት እያመነጀጉ ጥርሳቸው ማለት ነው ጥርሳቸውና እድሜያቸው በጫት አጥሯል ማለት ነው። ሙሪድ እያሉ ቁጭ እያሉ ሐድራ እያሉ ይሄን እየደበደቡ ከሸይጣን ጋር ማለት ነው ዑምራቸውን ጨርሰዋል። ሰለፉል ጀዲድ ብሎ እዛ ጋር ራሱን ክቦ ማለት ነው ለካፊርና ለጣጉት ሙፍቲ ሆኗል ማለት ነው። ትንሽ ቅር አይላቸው፣ ትንሽ ቅር ብሏቸው ማለት ነው። የረሱል ሱና ሰለላሁ ዐለይሂ ወሰለም የረሱል መንገድ ረሱሉ ሰለላሁ ዐለይሂ ወሰለም አሽረፍ ኸልቅ ሆነው ጥሩ ስነ ምግባር የተላበሱ የአላህ best ኸልቅ ሆነው ማለት ነው ሰይፍ ይዘው ማለት ነው ኮረብታና ሸንተረሩ ላይ ማለት ነው up and down ስሉ ነበር የራሱ የአላህን ትእዛዝ ለማስከበር ማለት ነው። ትንሽ ቅር አይላቸው የነሱ ሽዩኮች ማለት ነው። እድሜያቸው ማለት ነው ወሬ እያወሩ የሌለ ነገር ማለት ነው አላህ ያላዘዛቸው ነገር እየሰበኩ ማለት ነው እድሜያቸው አልቆ ሌሎቻቸው ማለት ነው ከመቀመጫቸው መነሳት አይችሉም። አሁንም ማለት ኩረፋታቸውን ማለት ኩፍራቸውን ይነዛሉ። አንድ ቀን እንኳን በአላህ መንገድ ላይ ሳይጋደሉ ለአላህ መንገድ ሳይፈነከቱ ማለት ትንሽ ቅር ሳይታሰሩ ቅር አይላቸውም። ትንሽ ሽዩኮቻቸው የነሱ ሽዩኮች ኢኽዋኒም ብትል ቀርዳዊ እዛ ተቀምጧል ማለት ነው። የአላህን ህግጋት ማለት ዲን ውስጥ የለም ብሎ ማለት ነው ወደ ኩፍር ደረጃ የገባ ሼካቸው እዛ ተቀምጧል ማለት ነው። ሁሉም ጥራቸው አገር ቤት ላይ ያሉት ተማርን ብሎ ከረባት አስረው የሚሄዱት ማለት ነው።
ቀርዳዊ ጋር እየሄዱ እየተጠመቁ ይመጣሉ ማለት ነው። የእሱን አቂዳ ከረሱል ውጪ የሆነውን አቂዳ ማለት ነው ይዘው ማለት ይመጣሉ ማለት ነው። ይሯሯጣሉ። ቱርኪ ይሄዳሉ፣ ቀጠር ይሄዳሉ። እነዛ ሰለፉል ጀዲድ የምትላቸው ማለት ነው እዛ ጋር ለካፊር ማለት ነው ፈትዋ እያደረጉ ለአሜሪካ፣ ለብሪቲሽ ሙስሊሞችን እየጨረሱ የሙስሊምን አገር እየወረሩ ሙስሊሞችን ባሪያ እያደረጉ ያሉ ሰዎችን ፈትዋ እያደረጉ የነሱ ሼኮች ማለት ነው በየተለያየ occasion ላይ ማለት summit ላይ የሄዱ ፈትዋ እያደረጉ ሙስሊሞችን ያስጨርሳሉ ማለት ነው። እነሱ ሙወሂድ ናቸው ማሻአላህ፣ አለባበሳቸው ሱሪያቸው አጥሯል፣ ኢማማቸው ጸድቷል። ይህ ይመስላቸዋል ዲን ማለት ነው። ከአላህ ዲን ውጪ የሆነው ሳለ ማለት ነው። يفعلون ما لا يؤمرون አላህ ባላዘዛቸው ነገር ማለት ነው። Up and down የሚሉ የሚሯሯጡ ማለት ነው። የካፊርን ስርዓት የበላይ ለማድረግ የሚሯሯጡ ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደነዚህ አይነት ህዝቦች ናቸው ማለት ነው። ግልጽ ሊሆንልን ይገባል። በራሳችን example በራሳችን ምሳሌ ስንናገር ይገባናል ማለት ነው። የእነሱንም ስም መጥራት አስፈላጊ ባይሆንም ለአሁን ማለት ነው። ሁሉንም ጥሩ የኔ ሼክ ነው የምንለው ኢትዮጵያ ላይ ያሉ ሼኮችን አንድ ሁለት ሶስት ብላችሁ ጥሩ ማለት ነው። ትንሽ إلا من رحم ربي አላህ ጌታችን ረህመት አድርጎለት ከዛ ኩፍር ያመለጡ ጥቂት ሼኮች ሲቀሩ ማለት ነው። ሌሎቹ ሚዲያ ላይ ያልወጡ የአላህ ባሮች ሲቀሩ ማለት ነው። እነዚህ ሰዎች አላህ ያላዘዛቸውን ረሱሉ ያላዘዛቸውን የሚሰሩ በትንሹ ማለት በራሳችን ምሳሌ ሲሰጠን ሊገባን ይችላል። ባለፈው ምንድነው ኢፍጣር ነው አዲስ አበባ ውስጥ መንገድ ላይ ካልበላም ብለው ህዝቡን ሊያስጨፈጭፉት ነበር ማለት ነው። ማን አዘዘ? Record ለመስበር በዓለም ላይ ሪያ ወሱማ፣ ይሄ ሪያ የሆነ ዲናቸው ማለት ነው። Show off ሰደቃ ሲሰጡ show off አፈጠን ሱብሃንአላህ። ማን ያዘዘ? እዚህ መንገድ ላይ አንተ መብላት as if ማለት ነው። ይህ ነገር ማለት ዋጅብ እንደተደረገበት አድርጎ ህዝቡን ይሄ ደሃ ህዝቡን ማለት ነው ከቤቱ ወጥቶ ማለት ነው ምንም በሌለው ነገር እንዲጨፈጨፍ የሚያደርግ ግን ጂሃድ ፊ ሰቢልላህ ለአላህ ከሊማ የበላይ ለማድረግ ማለት የሚናገረውን ሰው የሚቃወሙ ሽዩኮች ናቸው ማለት ነው። የሚናገረውን ሰው የነሱ ሽዩኮች የሚቃወሙ ናቸው ማለት ነው። በሁሉም በዓለም ዙሪያ በአጠቃላይ እነዚህ ከዋሪጆች ናቸው፣ እነዚህ ሙጃሂድ የሚባሉት ገዳዮች ናቸው፣ እንትን ከዋሪጆች ናቸው ይላሉ። ሙስሊምን ይገድላሉ። አንተ ለአሜሪካ ጁንድ ሆነ ለአሜሪካ ለኩፋር በአጠቃላይ ማለት ነው ወታደር ሆነ ፊታቸው ላይ ቆመ አይሆንም የአላህ ሸሪዓ አይከበርም የአላህ ሸሪዓ ብለህ ቆመ። አንተ ሙስሊም ነህ፣ እነሱም መግደል ይቻላል። ሄደህ ጫካ ውስጥ ፈልገህ ትገድላቸዋል። እነሱ ሲገሉህ ደግሞ ይህ ሙስሊምን ይገድላሉ። ሱብሃንአላህ ወላሂ ኢፍቲራ አላህ ዘንድ የምንጠይቅበት ነው ማለት ነው። ይሄ ኢራቅ ላይ አፍጋኒስታን ላይ ሶማሊያ ላይ አሜሪካ አይደለም ወርዶ ማለት የምድር ጦር ሆኖ እየተዋጋ ያለው ለካፊር ቆመ እየሞት ጀሀነም እየገባ ለአላህ ዲን የቆሙ ሰዎችን ማለት ነው ከዋሪጆች እያልክ እየፈረጅክ ያንተ ሽዩኮች እነ ቀርዳዊ የሱዑዲ ሽዩኮች ማለት ነው የሰለፉል ጀዲድ የሙርጂያዎች ማለት ሽዩኮች ፈትዋ እያደረጉ እነሱ እንዲገደሉ አሜሪካ በቦምብ እንድትጨርሳቸው ፈትዋ እያደረጉ አንተ ትክክለኛ ሙስሊም ነህ ማለት ነው። ለአላህ ዲን ብሎ ልጆቹን ጥሎ ሀብቱን ጥሎ ከተለያየ አይነት ማለት ነው የተሳካ ህይወት ማለት ነው ወጥቶ እዛ ለሚሞተው እንትን ነው ከዋሪጅ ነው ጀሃነም የጀሃነም ኪላብ ነው ማለት ነው። ሱብሃንአላህ ይሄ ታዲያ ሱብሃንአላህ የተዛባ ፍርድ ነው ማለት ነው። አላህ ዘንድ በሐቅ ብቻ ነው ጀነት የምንገባው አላህ ዘንድ ማለት ነው። የውመ የንፈዑ الصادقين صدقهم ነው። በውሸት በመቀጣጠፍ በማለባበስ አይደለም ጀነት የሚገኘው አላህ ዘንድ። ከአላህ ጀሃነም ምንድነው ማለት ነው? እንዲህ በመቀጣጠፍ አላብሰን እያየን አቅላችን እያየ አይናችን እያየ አቅላችን አስተንትኖ እያወቀ ማለት ነው። አንጃ ፊርቃ ፈጥረን ማለት ነው እኛ ሰለፉል ጀዲድ ነን፣ እኛ እንዲህ ነን፣ እኛ የሐቅ ጎራ ነን ብለን ማለት ነው ዛሬ እንዘፍናለን ማለት ነው። እቺ ኡማ አላህ መፍራት አለባት። ወደ አላህ ዲን መመለስ አለብን ማለት ነው። إخوتي في الله እና ያልታዘዝነውን እየሰራን ዘንድ የተወደዱ ህዝቦች ራሳችንን አድርገን ሹመን አስቀምጠናል ማለት ነው። አላህን ፈርተን መመለስ አለብን። ሐቁ ረሱሉ የተከተሉት ነው። ሐቁ እምቢ ብሎ እምቢተኛ ህዝብ ነው እስላም ማለት ነው። የአላህ ሸሪዓ ብቻ ማለት ነው። በጎሳ በዘር ሳንለያይ ማለት ነው። ያልታዘዝነው ነገር ሄደን በመስራት መንገድ ላይ በማፍጠር አይደለም ጀነት የሚገኘው ማለት ነው። የተራበውን ፈልጎ በማብላት ነው። በኢፍጣር የተራበውን ፈልጎ በማስፈጠር ነው እንጂ ማን ላይ ነው record የምትሰብረው? ገና ዳሩል ኩፍር ቁጭ ብለህ ማለት ነው። አላህ ጂሃድን ዋጅብ አድርጎ ፈርድ ለዐይን አድርጎብህ አንተ እዛ ከርሳችንን እየሞላን record መስበር እንፈልጋለን ማለት ነው። ይህ ያልታዘዝነውን ነገር በቃ show off ነው። በቃ follower እንዲኖረን ሹዩክ ነን፣ እገሌ እንዲህ አለ፣ ጀበሉ እንዲህ አለ፣ ማን እንዲህ አለ፣ አቡኪ እንዲህ አለ። ይህ show off ዲን ነው ማለት ነው። يفعلون ما لا يؤمرون የሚሰሩ አላህ ያዘዛቸው ወይ ረሱሉ ያላዘዛቸውን ነገር የሚሰሩ ሰዎች ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እዚህ ላይ በሆነ ጊዜ ሳነብ ማለት ነው በጣም የተጨበጨበለት በእነሱ ኪታብ ውስጥ በሚጽፉት በአማርኛ ኪታባቸው ውስጥ ማለት ነው። ከዚህ በፊት በጣም የዛኔ ማለት ነው እኛም ብዙም አልገባንም ያጨበጨብንላቸው አንዳንድ word ኦች አሉ በኪታቦቻቸው ውስጥ ማለት ነው። እና ምን ይላሉ? የምንገልበት ዓላማ ባይኖረን እንኳን የምንሞትለት ዓላማ አለን ብሎ ማለት ነው። ህዝቡ አበደ፣ አላሁ አክበር ብሎ ማለት ነው። لا حول ولا قوة إلا بالله። አላህ إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون ይላል አላህ سبحانه وتعالى። አላህ ከሙእሚኖች ነፍሶቻቸውንና ሀብቶቻቸውን ገዝቷል። أنفسهم وأموالهم بأن لهم الجنة በጀነት ገዝቷቸዋል ይላል አላህ سبحانه وتعالى። ምን ያደርጋሉ ይላል አላህ? ይጋደላሉ፣ በአላህ መንገድ ላይ ይጋደላሉ። فيقتلون ይገላሉ፣ ይገደላሉም ይላል አላህ سبحانه وتعالى። ሁለቱም አለን እኛ ዓላማ አለን ማለት ነው። ለምን? ለሰው ልጆች ብልጽግና፣ የሰው ልጆች ከሰው ልጅ ባርነት አውጥተን የአላህ ባሮች ልናደርጋቸው ሙእሚኖች ይገላሉ፣ መጀመሪያ ይገደላሉ ይላል አላህ Subhanahu Wa Ta'ala። የት ነው አንተ ከአላህ አያ ግልጽ የሆነ ማለት ተጻራኒ የሆነ ነገር አምጥተህ የምታስጨበጭበው በአላህ ዘንድ ማለት ነው? ገና ኸይር አለኝ ብለህ ማለት ነው የምንጠብቀው። አላህን እንፍራ። ይሄ የውሸት የ show off የኒፋቅ ዲን መቅረት አለበት። ይህን አስቀርተን ለአላህ ዒባዶች ካልሆን በትክክሉ አላህ ባለው መሰረት ማለት ነው ካልሄን ጉዳችን ይፈላል። ሁሉም አላህ ፊት ብቻውን ቀርቦ ማለት ነው ቀብር አፈር ልንገባ ሰዓታችን ብቻ ስላልደረሰ ነው እዚህ ላይ የምንንሸራሸረው ማለት ነው። እና አላህን መፍራት አለብን ማለት ነው። እንደዚህ አይነት ዓሊም ተብዬዎችን መከተል የለብንም። ኢንሻአላሁ ተዓላ በጣም መቆጠብ አለብን ማለት ነው። እንደዚህ አይነት ነገር ያልታዘዝነው ነገር መስራት የለብንም በአላህ ዲን ውስጥ። አላህ ረሱሉ ሰለላሁ ዐለይሂ ወሰለም እዚህ ጋር ምን ይላል? فمن جاهدهم بيده እንደዚህ አይነት ህዝቦችን ማለት ነው የማይሰሩት የሚናገሩ ያልታዘዙትን ነገር የሚሰሩ በዲናችን ውስጥ ቀጣጥፎ የሚሰሩ ሰዎችን ማለት فمن جاهدهم بيده በእጁ የተዋጋቸው فهو مؤمن እሱ ሙእሚን ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ومن جاهدهم بلسانه በምላሱ የተዋጋቸው فهو مؤمن እሱ ሙእሚን ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ومن جاهدهم بقلبه فهو مؤمن በቀልቡ የጠላቸውና ከነሱ የራቀ فهو مؤمن እሱ ሙእሚን ነው በአላህ ያመነ ነው ብለዋል ረሱሉ። وليس وراء ذلك من الإيمان حبة خردل ከዚህ ውጪ ከዚህ ያነሰ ነገር ማለት ነው በቀልብ ከመጥላት የመጨረሻ ማድረግ ምንም ማድረግ ካቃተን በቀልብ ካልጠላን ከዚህ በታች ምንም አይነት ኢማን በዛ ሰው ቀልብ ውስጥ እንደሌለ ረሱሉ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ተናግረዋል ማለት ነው። ወጀዛኩሙላህ። ኢንሻአላሁ ተዓላ ከእንደዚህ አይነት ተግባር መቆጠብ መቻል አለብን ማለት ነው። ከእንደዚህ አይነት ተግባር መቆጠብ መቻል አለብን። አለበዚያ በዱንያ ላይም እንደዚህ አይነት ፊርቃዎችን ጠማማ ፊርቃዎችን፣ ጠማማ ዑለማዎችን እየተከተል አንደኛ በዱንያ ላይም ስኬታችንን ሳናይ፣ በዱንያ ላይም እንደ ሰሓቦቹ ማለት ነው በአላህ መንገድ ላይ ተሰብስበን በአላህ መንገድ ላይ ማለት time ኣችንን አቃጥለን፣ ሀብታችንን አውጥተን የአላህን ማለት ነው በረካ በህይወታችን ላይ ማለት ሳናይ እንደተሰቃየን እንሞታለን። አኬራ ላይም ገና ጀሀነም ይጠብቀናል ማለት ነው። በቃ እገሌ አነጋገሩን ስላማረ፣ ሼፉላን ማለት ነው፣ ሼገሌ ማለት ነው አነጋገራቸው አንደበተ ርቱዕ ስለሆኑ ዘለን አላሁ አክበር እያልን ማለት ነው ዲናችን የሚጸረን ነገር መከተል እንደሌለብን ዛሬ ማለት ነው ከእንቅልፋችን ነቅተን ማለት ነው ይህን ነገር ማድረግ ግዴታችን መሆኑን ማወቅ አለብን ማለት ነው። አለበለዚያ ወላሂ በጣም ማለት ቅርብ ነው። ሁሉም ለብቻው ነው የሚጠየቀው ማለት ነው። እገሌን ለምን አልተከተልክም፣ ለምን አላጨበጨብክለትም ብሎ አላህ ሱብሓነሁ ወተዓላ አይጠይቀንም። In fact አላህ ዲንህን ማለት በጅህልና ዝም ብለህ ተነድተህ መናጆ ሆነ እንድትሄድ አይፈቅድልህም። ሁሉም አላህ አስገድዶ ግዴታ አድርጎበታል ማለት ነው። ምን ለመሆን? የአላህን ዲን በተቻለ ያህል አድምጦ፣ ተምሮ፣ ጥረት አድርጎ የትኛው ነው ሐቅ፣ የትኛው ነው የረሱሉን መንገድ፣ የሰሃባዎችን መንገድና ስራ የሚመስለው ብሎ ጥረት ማድረግ አለበት ማለት ነው እንጂ እዛ ጋ ራሱን የሆነ አንጃ ውስጥ ከቶ እኔ ማሻአላህ የሰለጠንኩ ነኝ፣ እኔ እንደዚህ ነኝ ብሎ ማለት ነው በዘን ማለት ነው። فإن الظن لا يغني من الحق شيئا። ዘን ማለት ነው ከሐቅ ላይ ምንም ነገር አንተ በዘን ስለተከተልክ አላህ okay ሰውዬ በዘን ነበር የተከተለው ብሎ ምንም ማለት ነው discount ማለት ነው አይሰጥንም። አላህ ሱብሓነሁ ወተዓላ በሰራነው ነገር ይዘን በመጣነው ነገር ነው አላህ ሚዳየን። አላህን መፍራት አለብን። ከእንደዚህ አይነት ተግባር መቆጠብ አለብን። ወጀዛኩሙላሁ ኸይር።